ሰበር ዜና። በኦሮሚያ ክልላዊ መንግስት ፕሬዚደንት ዶክተር ለማ መገርሳ የሚመራውና የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የሚገኙበት የልዑካን ቡድን በኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከሚመራውና አቶ ኢብሳ ነገዎ፣ አቶ አቶምሳ ኩምሳ፣ አቶ ቶሌራ አደባ እና አቶ ገመቹ አያና የሚገኙበት የልዑካን ቡድን በአስመራ ኤርትራ በመገኘት ወንድማዊ መንፈስ በተንጸባረቀበትና በሙሉ መተማመን በተካሄደ የእርቅ ውይይት መግባባቶች ላይ ተደርሷል። ሁለቱም ቡድን ስለ ኦሮሞና ኦሮሚያ እንዲሁም ኢትዮጵያን በሚመለከቱ ጉዳዮች ላይ በውይይት አብረው ለመስራት ተስማምተዋል። ለረዥም ዓመታት በኦነግና በኢትዮጵያ መንግስት መካከል የነበረው ጦርነት ተገትቶ ካሁን በኋላ በኢትዮጵያ ውስጥ የተፈጠረው ሁኔታ ኦነግ በሀገር ውስጥ በግልጽ ሊሰራ የሚያስችለው መሆኑ ከግንዛቤ ገብቶ ትግሉን በሰላማዊ መንገድ እንዲቀጥል ከስምምነት ተደርሷል። በመጨረሻም ከስምምነት የተደረሰባቸውን ጉዳዮች ስራ ላይ እያዋሉ ምርመራና ጊዜ የሚጠይቁትን ቀስ በቀስ ለመጨረስ በቀጣይነት ከፍጻሜ የሚያደርስ ኮሚቴ በአስቸኳይ እንዲቋቋም ተስማምቷል። በዚህ ላይ ተጨማሪ ማብራሪያ ሊሰጡን የኦሮሚያ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ ጋብዘናል። በስልክ መስመራችን ላይ ይገኛሉ። እንደምን አሉ ዶክተር?
እግዚአብሔር ይመስገን ሰላም ናቸው።
እስቲ የደረሰው ስምምነት ምን ይመስላል? ተጨማሪ ማብራሪያ ቢሰጥ።
ትናንትና እንደገለጽነው ወደ አስመራ ያለው በአቶ ዳውድ ኢብሳ የሚመራው ኦነግ እና በኢትዮጵያ መንግስት መካከል ድርድር ትናንት እንደተጀመረ ይታወቃል። ይሄ ድርድር እየተመራው በእኛ በኩል በክልላችን ፕሬዚዳንት ዶክተር ለማ መገርሳና በውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ እንዲሁም ደግሞ በኦነግ በኩልም በአቶ ዳውድ ኢብሳ የሚመራ ልዑካን ቡድን የተሳተፉበት ጥሩ የሆነ ውይይት በማድረግ ስምምነት ላይ ተደርሷል። በዚህም ስምምነት መሰረት ከአሁን በኋላ ኦነግ በሀገር ጉዳይ፣ በኦሮሚያ ጉዳይ፣ በአጠቃላይ በኢትዮጵያ ፖለቲካ ጉዳይ ከመንግስት ጋር ተወያይቶ እንዲሰራ ስምምነት ላይ ተደርሷል። እንዲሁም ደግሞ እስካሁን ኦነግ ከመንግስት ጋር ሲያደርግ የነበረውን ጦርነት ከአሁን ጊዜ ጀምሮ እንዲቆም ስምምነት ተደርጎ ከአሁን በኋላ ኦነግ በሰላማዊ መንገድ ሀገር ውስጥ ገብቶ እንዲንቀሳቀስ ውሳኔ ላይ ተደርሷል። በሶስተኛ ደረጃ የአንዳንድ ጉዳዮች በ detail በግልጽ ሊታዩ የሚገቡትን በተመለከተ ደግሞ በአስቸኳይ ከሁለቱም በኩል የተውጣጣ ኮሚቴ ተቋቁሞ ውይይት እንዲቀጥል ስምምነት ላይ ተደርሷል። ስለዚህ ይሄ ታሪካዊ የሆነ ለኦሮሞ ሕዝብና ለኢትዮጵያ ሕዝብ በአጠቃላይ የድል ቀን ነው ማለት እንችላለን። ምክንያቱም ከአሁን በኋላ በክልላችን ይሁን በሀገራችን በተለያዩ የታጣቂ ወይ ደግሞ በትግል የሚሳተፉት ጋር ችግር ውስጥ የምንገባበት ሳይሆን በሰላም፣ በልማት ላይ፣ በዲሞክራሲ ግንባታ ላይ፣ በአጠቃላይ ሀገራችን ግንባታ ላይ ትኩረት የምናደርግበት ስለሆነ ይሄ ትልቅ ድል እንደሆነ ነው የምንገነዘበው። እንኳን ደስ አለን ማለት ፈልጋለሁ።
እሺ ዶክተር፣ ለሰጡን ማብራሪያ እናመሰግናለን። ተመልካቾቻችን፣ ያለው መረጃ እየተከታተልን ወደ እናንተ የምናደርስ ይሆናል። መልካም ጊዜ።